እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮች አሁንም እየተነሱ ይገኛሉ። ሁሉም ቤት ማለት ይቻላል አሁን ላይ በዝውውር ጉዳዮች የሚነሱ ስሞች አሉ። በእርግጥ በርከት ያሉ ዝውውሮችን አድርገዋል ትልልቆቹ ክለቦች፣ ነገር ግን አሁንም ያልተቋጩ ጉዳዮች እንዳሉ ይታመናል። ማንቸስተር ዩናይትድ አሁንም በዝውውሩ ላይ በንቃት ተሳትፎን እያደረገ ነው የሚገኘው። በሚቀጥሉት 21 ቀናት ደግሞ በዝውውሩ ላይ ሲቆዩ ደግሞ ሌሎች ሁለት ኢላማዎች እንዳሏቸው ይነገራል። አንደኛው የብራይተን ሆቭ አልቢዮኑ ካርሎስ ባሌባ ነው። ይህንን ተጫዋች እንኳን ማስፈረም የማይችሉ ከሆነ የአማካይ ስፍራ ተጫዋች ለማስፈረም ማንቸስተር ዩናይትዶች ሙከራዎችን ማድረጋቸው አይቀሬ እንደሆነ የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙትና ከማንቸስተር ዩናይትድ የዝውውር ጉዳይ ጋር በተያያዘ የካርሎስ ባሌባን ጉዳይ እንመለከታለን። የተጫዋቹ ፍላጎትም ወደ ማንቸስተር ዩናይትድ ማምራት እንደሆነ በቃል ደረጃ ለማንቸስተር ዩናይትድ እንዳሳወቃቸው የሚያሳዩ ሪፖርቶች እየወጡ ይገኛሉ። ብራይተን ኤንድ ሆቭ አልቢዮን ደግሞ ጥሩ ገንዘብ ከቀረበላቸው የማይሸጡበት ምንም አይነት ምክንያት እንደሌለ ጭምር ነው መረጃዎች የሚያነሱት። ቀጣዩ ካይሴዶ እያሉ እየጠሩት ይገኛሉ። እንግዲህ ብራይተኖችና ለዚህ ተጫዋች ጠንከር ያሉ ገንዘቦችን ይፈልጋሉ ተብሎ ይታመናል። ማንቸስተር ዩናይትድ እስከምን ድረስ ይህንን ዝውውር ሊገፋበት ይችላል? እሱን ጉዳይ በስፋት የምንመለከተው ነው የሚሆነው። ማንቸስተር ዩናይትድ እና ካርሎስ ባሌባን የዝውውር ጉዳይ በተመለከተ የምናነሳቸው ጉዳዮች አሉ። በርከት ያላቸው ቤተሰቦቻችንም ጥያቄዎችን ስታደርሱን ነበር። ተጫዋቹ ትናንትና በነበረው የብራይተን ጨዋታ ላይ አልተሰለፈም ነበርና ምክንያቱ ምን ይሆን? ከዝውውር ጉዳይ ጋር ነው ወይስ ደግሞ ሌላ ምክንያት አለው የሚሉ ጉዳዮችን ቤተሰቦቻችን ስታነሱ ነበርና እሱንም ጉዳይ ለመመልከትና እንግዲህ መረጃዎችን ለማግኘት ሙከራዎችን አድርገን ምላሾችን አግኝተናል። በትናንትናው ጨዋታ ያልነበረበት ምክንያትንም ወደ እናንተ የምናደርሰው ነው የሚሆነው። ከማንቸስተር ዩናይትድ ጋር ግን በጣም በትልቁ የተጫዋች አሁንም ስሙ እየተነሳ ነው የሚገኘው። ዩናይትዶች ሌላኛው እንግዲህ በትኩረት ይመለከቱታል ተብሎ የሚጠበቀው ቦታ የግብ ጠባቂ ቦታ እንደሆነ ይታመናል። ምናልባት አሁን ጂያንሉጂ ዶናሩማን የማስፈረም እድላቸው ከፍ እያለ የመጣበት ጊዜ ላይ ያለን እንመስላለን። ማንቸስተር ዩናይትዶች ይህንን ተጫዋች የማስፈረም እድሎች እንዳሏቸውና ተጫዋቹ ከፓሪስ ሳን ዠርሜን የመልቀቅ እድሉ በጣም ሰፊ የሆኑ ሪፖርቶችን ነው እየተመለከትን የምንገኘውና ዩናይትድ በጣም ትልቅ ተስፋ ያለው እድል ያለው ይመስላል በጂያንሉጂ ዶናሩማ በኩል። እንግዲህ ዩናይትዶች በሚቀጥለው የውድድር ዓመት በአውሮፓ ውድድሮች ላይ ባይኖሩ እንኳን ትልልቅ ተጫዋቾች ግን ማንቸስተር ዩናይትድን ምርጫቸው እያደረጉ ይገኛሉ። ከዚህ በፊት የፈጸሟቸውን ዝውውሮች ማስታወስ ይቻላል። አሁንም ዝውውሮችን ለማድረግ በትልቁ እንቅስቃሴ ማድረጋቸው አይቀሬ ይሆናል ተብሎ ነው የሚገለጸው። እንግዲህ አሁንም ግብ ጠባቂና እንዳልኳቸው የቀደሙን የአማካይ ስፍራ ተጫዋችም ለማስፈረም ዩናይትዶች ጥረቶችን ያደርጋሉ ተብሎ ይታሰባል። በኋላ ላይ በስፋት እናነሳዋለን። ሌላኛው አርሰናል ቤትም የምናነሳቸው ጉዳዮች አሉ። አርሰናል ትላንትና የወዳጅነት የመጨረሻ ጨዋታውን አድርጓል በኤምሬትስ ካፕ። ትላንትና አትሌቲክ ቢልባኦን ገጥመው 3-0 በሆነ ውጤት ማሸነፍ ችለዋል እና በጨዋታው ላይ የሚጠበቀው አንድ ነገር ተከስቷል። ይኸውም እንግዲህ የቪክተር ዮኬሬሽ ጎል የማስቆጠር ጉዳይ ነው። ትናንትና ጎል ማስቆጠር ችሏል። ሰሞኑን ሲነሳበት ለነበረው ጥያቄ ምላሹን ሰጥቷል። በእርግጥ ገና የመጀመሪያዎቹ ጊዜያት ላይ ነው የሚገኘው በአርሰናል ቤትና እንግዲህ ደጋፊ ስትሆኑ ቶሎ እንግዲህ የሆነ ነገር እንዲያሳይ ስለሚጠበቅ ነው በርከት ያሉ ደጋፊዎች እንግዲህ በዚህ ተጫዋች ጉዳይ ላይ ሀሳቦቻቸውን ሲያነሱ የነበረው። ነገር ግን ሀሳብ መነሳትም የነበረበት ጉዳይ አልነበረም። ተጫዋቹ ገና የመጀመሪያ ሳምንቱ ነው በአርሰናል ቤት፣ ያን ያክልም ትልልቅ ልምምዶችን ጭምር አልተካፈለም በአርሰናል ቤትና ጥያቄዎች ሊነሱበት አይገባም ነበር። ነገር ግን ትናንትና ቢሆንም ግን ምላሹን ሰጥቷል። ትናንትና ቆንጆ የጭንቅላት ኳስ ወይም የ heading ኳስ ጎል ማስቆጠር ችሏል። ማርቲን ዙቢሜንዲ ትናንትና በጣም ጥሩ ጊዜን ነው ማሳለፍ የቻለው። በአርሰናል የመሀል ሜዳ ላይ በጣም ትልቅ ነገሮችን ሊጨምር እንደሚችል የሚያሳይ performance ነው ትናንትና በማርቲን ዙቢሜንዲ በኩል የተመለከትነው። እንዲሁ አዲሱ ፈራሚ ቪክተር ዮኬሬሽም ጎል ሲያስቆጠር ኳሱን አመቻችቶ ያቀበለው ተጫዋች እሱ ነው። ሳካና ካይ ሃቨርትስ ደግሞ ሌሎቹን ቀሪ ጎሎች ያስቆጠሩ ናቸው። በተለይ ካይ ሃቨርትስ በጣም ቆንጆ የሚባል ጎል ነው ትናንትና ማስቆጠር የቻለው። የቡካዮ ሳካም ጎል ቢሆን ደግሞ በጣም በ team ኡ build up የመጣ ወይም በጣም በጥሩ ቅብብሎች የመጣ ጎል እንደነበር ተመልክተናል። የአርሰናልን ጉዳዮች እንዲሁ እናነሳለን። በተለይ ከዝውውር ጉዳይ ጋር በተያያዘም አሁንም የሚነሱ ጉዳዮች ያሉ የሊያንድሮ ትሮሳርድ መልቀቅ የሚጠበቅ ጉዳይ እየሆነ ነው። በዛ ቦታ ላይ ደግሞ አርሰናሎች ተጫዋቾችን ለማስፈረም ጥረቶችን ያደርጋሉ ተብሎ ይታሰባል። የሮድሪጎ ጉዳይ ይነሳል። የሉክማን ስምም እየተነሳ ነው። የኤዜ ጉዳይ እስከምን ደረሰ የሚሉ ጥያቄዎችም ይነሳሉ። ኤዜን ለማስፈረም ቶትንሃምም እጁን ማስገባቱ የሚያሳዩ መረጃዎች እየወጡ ነውና እነዚህን ጉዳዮች በአርሰናል ቤት የምንመለከት ነው የሚሆነው። ሌላኛው ደግሞ ሊቨርፑል ጋርም የተያዙ ጉዳዮችን እናነሳለን። ከሊቨርፑል ጋር በተያያዘ ዳርዊን ኑኔስ ትላንትና ሊቨርፑል መሰናበቱ በይፋ ተረጋግጧል። ወደ ሳዑዲው ክለብ አልሂላል ማምራቱ ትላንትና የተረጋገጠ ጉዳይ ሆኗል። እሱን ጉዳይ እናነሳለን። ሌላኛው የምናነሳው ጉዳይ ደግሞ ከአሌክሳንደር ኢሳክ ጋር በተያያዘም የምናነሳቸው ጉዳዮች ይኖራሉ። ሊቨርፑል ቤት፣ ቸልሲ ቤትም የሚነሱ የዝውውር ጉዳዮች አሉ። ብቻ ምን አለፋችሁ በርከት ያሉ የዝውውር ጉዳዮችን ነው በዛሬው ፕሮግራማችን ላይ የምናነሳው። ውድ ቤተሰቦቻችን፣ ትላንትና በነበረው ፕሮግራማችን ላይ እናንተ ውድ ቤተሰቦቻችን በርከት ያላችሁ ማለት ነው ስምና አድራሻችሁን እየጠቀሳችሁ ሀሳብ አስተያየቶቻችሁን አጋርታችሁናል። በዛሬ ፕሮግራምም ይህንን ነገር እንድትቀጥሉበት ሀሳብ አስተያየቶቻችሁን comment box ላይ እንድታጋሩ ነው በአክብሮት የምንጋብዛችሁ። እኛም በፕሮግራማችን መጨረሻ ስምና አድራሻችሁን እየጠቀሳችሁ አስተያየታችሁን የሰጣችሁን ቤተሰቦችን የእናንተን አስተያየት መልሰን ወደ እናንተው መልሰን የምናደርስበት ፕሮግራም ዛሬ በፕሮግራማችን መጨረሻ ይኖራል። ከዛ በተጨማሪ 240 ሰከንድ የሚለው አጠር አጠር ያሉ የዝውውር ጉዳዮችን የምናደርስበት ፕሮግራማችንም ወደ እናንተም መድረሱን የሚቀጥል ነው የሚሆነው። ስለምትከታተሉን ከልብ ከልብ አድርገን እናመሰግናለን። እንደተለመደው ፉአድ ባህሩ ይህንን ፕሮግራም እየመራው ከመላው የስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ እንደርሳለን። ቻናላችንን subscribe እያደረጋችሁ የቤተሰባችን አባል ሁኑ። ቪዲዮአችንንም like እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምጋብዛችሁ። ከመሸጋገሪያው በኋላ በቀጥታ ወደ ትንታኔ ፕሮግራሞቻችን በቀጥታ የምናመራ ነው የሚሆነው። አብራችሁኝ ቆዩ። ተመልሰን መጣን ውድ ቤተሰቦቻችን። አርሰናል ቤት አንዳንድ ጉዳዮችን እንመልከት። አርሰናል ከዝውውር ጉዳዮች ጋር በተያያዘ አሁንም ሊሰራቸው የሚገቡ ጉዳዮች እንዳሉ የሚያሳዩ ነገሮችን እየተመለከትን እንገኛለን። በተለይ በርከት ያሉ የአርሰናል ደጋፊዎች እንግዲህ የኤብሪቼ ኢዜን ጉዳይ በጉጉት ይጠብቁታል። ምክንያቱም ተጫዋቹ ስሙ በዚህ የዝውውር መስኮት ከአርሰናል ጋር በደንብ ሲነሳ ነበር። የዝውውር መስኮቱ ከመከፈቱ ቀናቶች በፊት ነበር ከዚህ ተጫዋች ጋር እንግዲህ አርሰናሎች ድርድር እንደሚያደርጉ ሲገለጽ የነበረውና እንግዲህ ይህ ድርድር እስካሁን ድረስ ፍሬ አላፈራም። በሚቀጥሉት ጊዜያቶች ምናልባት ይህንን ተጫዋች ለማስፈረም በትልቁ ጥረቶችን ያደርጋሉ ተብሎ ቢታሰብም አንዳንድ ግን መሰናክሎች እየገጠማቸው እንዳለ የሚያሳዩ ነገሮችን እየተመለከትን ነው። ኤቤሬቺ ኢዜ እንግዲህ በፕሪሚየር ሊጉ በጣም ጥሩ ከሚባሉ talent ካላቸው ተጫዋቾች መካከል አንደኛው ነው። በክሪስታል ፓላስ በደንብ ራሱን ያሳየ አይነት ተጫዋች ነው። ጥሩ ጊዜያቶችንም እንግዲህ በክሪስታል ፓላስ እያሳለፈ ይገኛል። አምና ክሪስታል ፓላሶች እንግዲህ ከረጅም ጊዜያቶች በኋላ ዋንጫን ሲያሸንፉና ወደ አውሮፓ መድረክም ሲመለሱ ኤቤሬቺ ኢዜ ትልቁን አስተዋጽኦ ማበርከቱ የሚታወስ ነው። በኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ሲቲን ሲያሸንፉ ብቸኛውን ጎል ያስቆጠረው ተጫዋች ይሄ ነበርና ለቡድኑ እንግዲህ በተለይ ከሚካኤል ኦሊሴ መውጣት በኋላ በጣም በትልቁ ስሙ የሚነሳው ተጫዋች ኤቤሬቺ ኢዜ ነውና ይህንን ተጫዋች ክሪስታል ፓላሶች ለማጣት በጣም ከባድ ይሆንባቸዋል ተብሎ ይታሰባል። እንደውም ኦሊቨር ግላስነር አንድ ሀሳብን ሲሰጡ ነበር። በሚቀጥለው የውድድር ዓመት እንዳንወርድ ስጋት አለኝ የሚል አይነት ሀሳብን ሰጥተው ነበር። ምክንያቱም ተጫዋቾች እየለቀቁብን ነው እና ደግሞ የምንፈልጋቸውን አይነት ተጫዋቾች እያስፈረምን አይደለም። ስለዚህ እንግዲህ እኔ በጣም ስጋት አለኝ። አሁንም ደግሞ ኮከብ ተጫዋቻችንን የምናጣ ከሆነ ደግሞ በጣም አስቸጋሪ ጊዜ ልናሳልፍ እንችላለን እና እንዳንወርድ ነው ስጋት የሚል አይነት ሀሳብን ጭምር ሲሰጥ ሰምተነዋል የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር። እና ምናልባት ከዛ አስተያየት በኋላ ይመስላል አሁን ላይ እንግዲህ ክሪስታል ፓላሶች ይህንን ተጫዋች ለማቆየት ሙከራዎችን እያደረጉ እንዳለ እየተመለከትን የምንገኘው እና አርሰናል በዚህ ምክንያት ምናልባት ውስብስብ የዝውውር ጉዳይ ውስጥ ሊገባ እንደሚችል የሚያሳዩ ነገሮችን እየተመለከትን ነው። ይሄ ብቻ አይደለም፣ ሌላኛው ችግርም ይኖርበታል ተብሎ የሚታሰበው ጉዳይ የቶተንሃም ሆትስፐርስም ወደዚህ ተጫዋች ዝውውር ጉዳይ መግባቱ ነው። ምክንያቱም ወሳኙ ተጫዋቻቸው ጄምስ ማዲሰን ከኒውካስል ዩናይትድ ጋር በነበረ የ pre-season ጨዋታ ላይ ጉዳት ገጥሞት ሲወጣ ተመልክተነዋል እና ይህ ተጫዋች ደግሞ የተጎዳው ጉዳት ደግሞ ለሚቀጥሉት 7 ወራት፣ ማለትም የፕሪሚየር ሊጉ የሚቀጥሉት 7 ወራትን ወይም ከግማሹን በላይ፣ እንደውም አንዳንዶች እስከ መጨረሻው ድረስም ላይኖር ይችላል የሚሉ አይነት ሀሳቦችን እያጋሩ ይገኛሉና ጄምስ ማዲሰን ለዚህ ጊዜያት ያክል ከሜዳ መራቁና ለቶተናም ግልጋሎት መስጠት አለመቻሉ፣ እንዲሁ ደግሞ ቶተናም ሆትስፐርሶች ደግሞ ሌላኛውን ወሳኝ ተጫዋቻቸውንና ለ10 ዓመት ያገለግላቸውን ደግሞ ሶኒ ሁንግሚንን እንግዲህ ወደ አሜሪካው ክለብ ማምራቱን ተከትሎ ምናልባት አስቸጋሪ ጊዜያቶችን ሊያሳልፉ ይችላሉና ተተኪዎችን እያፈላለጉ ይገኛሉ። ስለዚህ አሁን ላይ ይህንን ተጫዋች ነው እየተመለከቱ የሚገኙት። የክሪስታል ፓላሱን ኤቤሬቺ ኢዜን ለማስፈረም ጥረቶችን እያደረጉ እንዳለ የሚያሳዩ ነገሮችን እየተመለከትን ነው የምንገኘውና በዚህ መሰረትም ነው እንግዲህ ቶተንሃም ሆትስፐርሶችም ወደዚህ ተጫዋች ፉክክር እየገቡ እንዳለ ይገለጻልና በእነዚህ ሁለት ጉዳዮች ምክንያት ምናልባት አርሰናሎች ይህንን ተጫዋች ለማስፈረም በጣም ትልቅ ነገሮችን ማድረግ እንዳለባቸው የሚያሳዩ ነገሮች እየተመለከትን የምንገኘው። ሌላኛው ከዚህ ተጫዋች ዝውውር ጋር የሚነሳው ጉዳይ ደግሞ የቀድሞ legend ኦች የምንላቸው እግር ኳስ ላይ ያሳለፉ፣ አሁን በተንታኝነት እየሰሩ የሚገኙ የቀድሞ የአርሰናልና የማንቸስተር ዩናይትድ ተጫዋች የነበረው ሚኬል ሲልቬስተር ሀሳቡን ሰጥቷል። ይሄ ተጫዋች ወደ አርሰናል ማምራት የለበትም ብዬ ነው የምመክረው። ወደ አርሰናል መሄድ አይኖርበትም። ይህ ተጫዋች አንደኛ በክሪስታል ፓላስ የነበረውን አይነት እንግዲህ ጊዜያቶች አያገኝም። አርሰናል ቤት በጣም ጥሩ የሚባሉ ተጫዋቾች አሉ። ስለዚህ ከነዛ ተጫዋቾች ጋር በጣም መወዳደር ይጠበቅበታል እና በጣም ኮከብ መሆኑን እዛ ላይ ያሳይ ይችላል፣ ወይም በሚኬል አርቴታ ስብስብ ውስጥ ምናልባት bench ጭምር ሊሆን ይችላል የሚል አይነት ሀሳብን ሰጥቶ ይህ ተጫዋች ወደ አርሰናል ማምራት የለበትም ሲል ነው የተናገረው። በአንጻሩ የቅርብ የማንቸስተር ዩናይትድ ተጫዋችና አሁን ደግሞ በተንታኝነት እየሰራ የሚገኘው ሪዮ ፈርዲናንድ ደግሞ የራሱ የዩቲዩብ ቻናል አለው። በዛ ዩቲዩብ ቻናሉ ላይ ሲናገር ኤቤሬቺ ኢዜ ለአርሰናል የሚያስፈልገው አይነት ተጫዋች አይደለም። አርሰናል ኤቤሬቺ ኢዜ አያስፈልገውም፣ ወይም ደግሞ በዛ ቦታ ላይ በጣም ሌሎች ጥሩ ተጫዋቾች አሉትና የኤብሪቼ ኢዜን ግልጋሎት ለምን ይፈልጋል አርሰናል የሚል አይነት ጥያቄዎችን እያነሳ ይገኛል። እንግዲህ በአማካይ ስፍራ ላይ ማርቲን ዙቢሜንዲ ያላቸው በተከላካይ አማካይ ቦታ ላይ በጣም ጥሩ ተጫዋች እንደሆነ በ pre-season ኡ አሳይቶናል። ከዛ በተጨማሪ በ8 ቁጥር ቦታ ላይ ዴክላን ራይስን ነው በግራው በኩል የሚጠቀሙት። እንዲሁ ደግሞ በ10 ቁጥር ቦታ ላይ ደግሞ ማርቲን ኦዴጋርድ አላቸውና ኤቤሬቺ ኢዜ በዚህ ቡድን ላይ ምኑ ጋ ነው ጭማሪ የሚሆነው? ምናልባት ተጠባባቂ ሆኖ ካልጀመረ በስተቀርና ለአርሰናል የሚያስፈልግ አይነት ተጫዋች አይደለም ኤቤሬቺ ኢዜ የሚል አይነት ሀሳቦችን እየሰጠ ይገኛል ሪዮ ፈርዲናንድ። እና በእነዚህ ምክንያቶች ምክንያት አርሰናል ከዚህ ዝውውር ምናልባት ራሱን ራቅ ሊያደርግ ይችላል የሚሉ አይነት ነገሮች እየተነሱ ይገኛሉ። እና ለአርሰናል ደጋፊዎች በጣም ትልቁ አሳሳቢ የሆነው ጉዳይ ደግሞ ኤቤሬቺ ኢዜ ካልመጣ ምናልባት ግራ መስመሩን በማን ነው አርሰናል ለማጠናከር ሙከራዎችን እያደረገ የሚገኙ የሚሉ አይነት ጥያቄዎች ደግሞ ይነሳሉ። አርሰናሎች ሰሞኑን ምናልባት ልብ ብላችሁ ከሰማችሁ የሮድሪጎን ጉዳይ በድጋሚ ለመቆስቆስ ሙከራዎችን እያደረገ እንዳለ እየሰማን ነው። ምንም እንኳን የዝውውር ዋጋው የሚቀመስ አይነት ባይሆንም፣ ከባድ ቢሆንም፣ ነገር ግን አርሰናሎች ተጫዋቹን በውሰት ለማስፈረምና ምናልባት በሚቀጥለው የዝውውር መስኮት ደግሞ በቋሚነት የማስፈረም አማራጮችን ሊያካትቱ እንደሚችሉ ጭምር የሚያሳዩ ነገሮች ሀሳቡ እንዳላቸውና ሪያል ማድሪድ በዚህ ጉዳይ ላይ ይስማማሉ የሚሉትን ነገሮች ለመጠየቅ ፍላጎት እንዳላቸው የሚያሳዩ ነገሮችን እየሰማን ነውና አርሰናል ምናልባት ወደ ሮድሪጎ ዝውውር ሊመለስ ይችላል የሚሉ ነገሮች እየሰማን እንገኛለን። ሮድሪጎ ግን እስካሁን ውሳኔውን አላሳወቀም። በክለቡ ሪያል ማድሪድ መቆየት ይፈልጋል የሚሉ በርከት ያሉ ዘገባዎች አሉ። ነገር ግን በክለቡ ሪያል ማድሪድ ቤት ያን ያክል ትልቅ ተጽዕኖ ፈጣሪ ይሆናል ተብሎ አይጠበቅም በዘንድሮ የውድድር ዓመት፣ ምክንያቱም በ pre-season ም ከዛ በተጨማሪ ደግሞ አሁን በልምምድ እንኳን እየተደረጉ በሚገኙ ነገሮች ላይ አሰልጣኝ ሻቪ አሎንዞ በዚህ ተጫዋች ደስተኛ እንዳልሆነና በዚህ ተጫዋች በሚያሳየው performance እንግዲህ የመርካት አይነት ስሜት እንዳላሳየ ነው እየተገለጸ የሚገኘውና ሪያል ማድሪድ ይህንን ተጫዋች መሸጥ ቢፈልግ ሻቪ አሎንዞ ምንም አይነት ተቃውሞ እንደሌለውና ቢሸጠውም ችግር እንደሌለበት ጭምር የሚያሳዩ ነገሮችን ነው እየተመለከተን የምንገኘውና ምናልባት ሮድሪጎ ጎሽ እንግዲህ እሱ መቆየትን ይፈልጋል። በሪያል ማድሪድ ቆይቶ ራሱን በደንብ ማሳየት እንደሚፈልግ እየተገለጸ ይገኛል። እና የሚለቅ ከሆነ ግን ምናልባት አርሰናል የዚህን ተጫዋች ዝውውር ጉዳይ በደንብ ለመግፋትና ለማስፈረም ጥረቶችን ያደርጋል ተብሎ ነው የሚጠበቀው። ተጫዋቹም ከዚህ በፊት ሲገለጽ እንደነበረው ምናልባት ከሪያል ማድሪድ የሚለቅ ከሆነና ወደ እንግሊዝ ፕሪምየር ሊግ ማምራት የሚፈልግ ከሆነ አርሰናል፣ ሊቨርፑልና ሲቲ የዚህ ተጫዋች ፍላጎቶች ናቸው፣ ወይም ደግሞ እነዚህ ሶስት ክለቦችን ነው ሊቀላቀል የሚችለው የሚሉ ዘገባዎች ሲሰሩ ነበረና የሮድሪጎ ጉዳይ እስካሁን ምንም አይነት እልባት ያገኘ ጉዳይ ባይሆንም አሁንም ግን አርሰናሎች በዛ ቦታ ላይ ራሳቸውን ለማሻሻል ከነዚህ ተጫዋቾች መካከል አንዱን ለማስፈረም ጥረቱን ያደርጋል ተብሎ ይጠበቃል። ሌላኛው ደግሞ ሰሞኑን እየሰማን የምንገኘው ስም የሉክማን ስም ነው። ሉክማንንም እንዲሁ ሊመለከቱ የሚችሉበት እድሎች እንዳሉ ጭምር ይነገራል። ምክንያቱም ተጫዋቹ ከአታላንታ ጋር መለየት እንደሚፈልግ ነው የሚታመነው። ይህንን ተጫዋች ለማስፈረም ደግሞ ኢንተር ሚላን ነው አሁን ላይ በትልቁ እየሰራ የሚገኘው። ነገር ግን አታላንታዎች ፍቃደኞች አልሆኑም። ይህንን ተጫዋች በሀገሪቱ ላይ ላሉ ለሌላኛው ተፎካካሪ ክለብ የመስጠት ምንም አይነት ፍቃድ እንደማይፈልጉ ነው እየተገለጸ የሚገኘውና በዚህ ምክንያት ምናልባት ሉክማን ወደ ጣሊያኑ ክለብ ኢንተር ሚላን ከማምራት ይልቅ ወደ እንግሊዝ ፕሪምየር ሊግ ሊያመራ የሚችልበት እድል እንዳለ ጭምር እየተገለጸ የሚገኘውና ምናልባት በዚህ ምክንያት ነው ይህንን ተጫዋች አርሰናሎች ሊያገኙ የሚችሉበት እድሎችም እንዳሉ ይነገራል። ነገር ግን እንዳልኳችሁ ትልቁ ፍላጎታቸው ምናልባት ሮድሪጎን በውሰት ማስፈረም እንደሆነ ይታመናል። እንግዲህ ሮድሪጎ በአርሰናል ስብስብ ውስጥ የሚጨመር ከሆነ በጣም ትልቅ መሻሻሎችን ለቡድኑ ሊሰጥ እንደሚችል በርካቶች ያምናሉ። እንግዲህ እነዚህ ነገሮች ግን የሚሆኑት የሉክማንም ስም የሚነሳው፣ ሌላኛው የሮድሪጎም ጉዳይ ደግሞ ሊንቀሳቀስ የሚችለው ወይም ወደ ዝውውር ጉዳዩ በደንብ በጥልቀት ሊንቀሳቀስ የሚችለው አርሰናል አንድ ነገርን ካደረገ ብቻ ነው። ይኸውም ምናልባት ከጋብሪኤል ማርቲኔሊ እና ከሊያንድሮ ትሮሳርድ፣ በአብዛኞቹ ግምቶች ሊያንድሮ ትሮሳርድ ከዚህ ክለብ ከለቀቀ ብቻ ነው የሚሉ አይነት ሀሳቦች እንዲነሱ አድርጓል። እና ይሄ ነገር ምናልባት የሚሳካ ከሆነ፣ ከሁለቱ የክንፍ መስመር ተጫዋቾች አንዳቸውን የሚለቁ ከሆነ ብቻ ነው ይሄ ነገር ሊፈጸም እንደሚችል እየተገለጸ የሚገኘውና በአርሰናል ቤት ያሉት ጉዳዮች እነዚህ ናቸው። ከክንፍ መስመር ተጫዋች ጋር በተያያዘ እንግዲህ አርሰናሎች አሁን ላይ ትላንትናም እንግዲህ በአንዳንድ የሆኑ የተወሰኑ ደቂቃዎች ላይ ተመልክተነዋል። ኖኒ ማዱዌኬን በዛ ቦታ ላይ ሲጠቀሙት ነበር። በጋብሪኤል ማርቲኔሊንም እዛ ጋር ሲጠቀሙት ተመልክተናል። ነገር ግን ኖኒ ማዱዌኬንም እዛ ጋር ሲጠቀሙት ተመልክተናል እና ምናልባት አርሰናል ማንድዌኬንም እዛ ቦታ ላይ የመጠቀም ፍላጎት እንዳላቸው ጭምር የሚያሳዩ ነገሮችን እየተመለከትንበት እንገኛለን። እና እንግዲህ በትንሹ ደከም ያለው ክፍል የግራው የማጥቃት ክፍል እንደሆነ ቢታመንም አርሰናል ግን ያንንም ቦታ ለማስተካከል ሙከራዎችን ያደርጋሉ ተብሎ ነው የሚታሰበው። ትላንትና እንዳልኳችሁ የ pre-season የመጨረሻ ጨዋታቸውን ወይም ከፕሪሚየር ሊጉ መጀመር በፊት የመጨረሻ ጨዋታቸውን አድርገዋል። በቀጣይ ሳምንት የፕሪሚየር ሊግ ወሳኝ ጨዋታቸውን ከማንቸስተር ዩናይትድ ጋር ነው የሚያደርጉት። የፕሪሚየር ሊግ እንግዲህ ይሄ ውድድር ዓመት በጣም በትልቁ ፉክክር የምንመለከትበት ይሆናል ተብሎ ይጠበቃል። ምክንያቱም ትልልቆቹ ክለቦች በጣም በርከት ያሉ ዝውውሮችን ነው እየፈጸሙ የሚገኙት። በጣም ጥሩ ጥሩ የሚባሉ ዝውውሮችን እያደረጉ ይገኛሉና ከዛ ጋር በተያያዘም ትልቅ ፉክክር ልንመለከት እንችላለን። የወጣው መርሃ ግብር ደግሞ በመጀመሪያው ሳምንት አርሰናልን ከማንቸስተር ዩናይትድ ጋር አገናኝቶታል እና በዚህ ጨዋታ ላይ ትልቅ ነገሮች ይጠበቃሉ። ዩናይትድም ራሱን በደንብ እያጠናከረ ነው የሚገኘው። እንዲሁ ደግሞ አርሰናልም ቢሆን ደግሞ ራሱን በደንብ ያጠናከረ ቡድን ነውና ትልቅ ፉክክር እንመለከታለን ተብሎ ይጠበቃል በመጀመሪያው ሳምንትና አርሰናሎች እንግዲህ ምናልባት እንግዲህ በመጀመሪያው ሳምንት በሚደረገው ጨዋታ ማዱዌኬንም በዛ ቦታ ላይ ሊጠቀሙ፣ በግራው ክንፍ ላይ ሊጠቀሙ የሚችሉበትን ፍንጮች በትናንትናው የአትሌቲክ ቢልባኦ ጨዋታ ላይ የተመለከትንበትን አጋጣሚ ነው የተመለከትነውና ትናንትና የመጨረሻ የ pre-season ጨዋታቸውን አድርገዋል። 3-0 በሆነ ውጤት ማሸነፍ ችለዋል። የሚጠበቀው ጉዳይም ተከስተዋል። የቪክተር ዮኬሬሽ ጎል ማስቆጠር ትናንትና ለአርሰናል ደጋፊዎች ከጨዋታው ድል በተጨማሪ ደግሞ የዚህ ተጫዋች ጎል ማስቆጠርና እንግዲህ በደንብ ተስፋዎችን መስጠቱ እንግዲህ ትልቅ ነገርን ሊያደርግላቸው እንደሚችል ማመናቸው በጣም በትልቁ እንዲጠብቁት አድርገውታል። ይህንን የውድድር ዓመትና በርካቶች እየጠበቁት ይገኛሉ። ሌላኛው ግን በዚህ ቡድን ውስጥ በደንብ ሊነሳ የሚገባው ስም ግን የማርቲን ዙቢሜንዲ እንቅስቃሴ ነው። በጣም ድንቅ ተጫዋች እንደሆነ እያስመለከተን ይገኛል ይሄ ስፔናዊ ተጫዋችና በትናንትናው ጨዋታ ላይም ልዩነት ፈጣሪ ከነበሩ ተጫዋቾች መካከል አንደኛው ነው። የጨዋታው ኮከብ ከተባለውም ተጫዋች እሱ ነው። በጣም ጥሩ performance ን አሳይቷል እና በአርሰናል ቤት በሚቀጥለው የውድድር ዓመት በጣም ከሚጠበቁት ተጫዋቾች መካከል አንዱ ይሆናል ተብሎ ነው የሚታሰበው ማርቲን ዙቢሜንዲ። ከአርሰናል የዝውውር ጉዳዮች ጋር በተያያዘ የሚነሱት ጉዳዮች ግን እነዚህ ናቸው። ማንቸስተር ዩናይትድ ቤትም ከዝውውር ጉዳዮች ጋር በተያያዘ የሚነሱ ሰፋ ያሉ ጉዳዮች አሉ። በተለይ ዩናይትዶች እንግዲህ ዘግየት ብለው በርካታ ዝውውሮችን እያደረጉ ከሚገኙ ክለቦች መካከል አንደኛው ነው። እንግዲህ አሁን ላይ በጣም ሶስት የሚባሉ ጥሩ ዝውውሮችን አድርገዋል። የማቲያስ ኩኛ ዝውውር የሚጠበቅ ዝውውር ነበር። የብሪያን ምቤሞ ዝውውርን እንዲሁ ማጠናቀቃቸው ይታወሳል። ሌላኛው ደግሞ ያስፈረሙት ተጫዋች ደግሞ እንዲሁም የቤንጃሚን ሼስኮ ዝውውርንም በቅርቡ ማጠናቀቃቸው ይታወሳል እና አሁንም ወደ ሌሎች ዝውውሮች እንደሚያመሩ የሚያሳዩ ፍንጮችን እየተመለከትን እንገኛለን። ከነዛ መካከል የካርሎስ ባሌባ ስም በደንብ እየተነሳ ይገኛል። ሌላኛው ቀጣዩ ደግሞ ሊሆን የሚችለው የጂያንሉጂ ዶናሩማንም ዝውውር ሊያደርጉ እንደሚችሉ ነው የሚገመተው። ከዛ በፊት እንግዲህ የግብ ጠባቂውን ዝውውር በተመለከተም አንዳንድ ጉዳዮችን እናንሳ። እንግዲህ ጂያንሉጂ ዶናሩማ ከፓሪስ ሳን ዠርሜን ጋር መለየት እንደሚፈልግ የሚያሳዩ መረጃዎች ቀደም ብለው ነው መውጣት የጀመሩት። ይህ ተጫዋች እንግዲህ ከፓሪስ ሳን ዠርሜን ጋር ያልተስማማበት ትልቁ ጉዳይ የደሞዝ መዋቅርና የኮንትራት ጉዳይ እንደሆነ ይታመናል። ኮንትራቱ ሊጠናቀቅ አንድ ዓመት ነው የቀረውና ኮንትራቱን ሲያራዝም ከፍ ያለ ገንዘብ እንግዲህ ጠይቆ እንደነበርና ነገር ግን ያ ነገር እንዳልተፈቀደለት ነው የተገለጸው። በዚህም መሰረት እንግዲህ የአውሮፓ ሻምፒዮኑ ግብ ጠባቂ በተለይ የአውሮፓ ቻምፒየንስ ሊጉን እንዲያሸንፉ በጣም ትልቁ አስተዋጽኦን ካደረጉ ተጫዋቾች መካከል አንደኛው ነው ጂያንሉጂ ዶናሩማ። እንደውም በርከት ያሉ ጨዋታዎች ላይ የጨዋታ ኮከብ ተብሎ ሲመረጥም እንደነበር የምናስታውሰው ጉዳይ ነውና ይህ ተጫዋች እንግዲህ ከፓሪስ ሳን ዠርሜን ጋር መለየትን ምርጫው እንደሚያደርግ ነው አሁን ላይ እየተገለጸ የሚገኘው። አንድ አመት ኮንትራት ነው የቀረውና ለዚህ ተጫዋች የሚጠየቀው ገንዘብም ያን ያክል ከፍተኛ ይሆናል ተብሎ አይጠበቅም። ምክንያቱም አንድ አመት ነው የዚህ ተጫዋች ኮንትራት የሚቀረው። ይህ ተጫዋች ደግሞ ሰሞኑን በተለይ እየሰማን በምንገኘው መረጃ መሰረት ወደ ማንቸስተር ዩናይትድ የማምራት ፍላጎት አለው የሚል አይነት ሀሳቦችን እየሰማን ነው። ዩናይትድ ምንም እንኳን በአውሮፓ ውድድሮች ላይ ባይሆን እንኳን ጂያንሉጂ ዶናሩማ ግን ለመቀላቀል ምንም አይነት ችግር እንደሌለበት የሚያሳዩ ነገሮችን እየሰማን እንገኛለን እና በእርግጥ ተጫዋቹ በሁለቱ የማንቸስተር ከተማ ክለቦች በዩናይትድ እና በሲቲ የሚፈለግ አይነት ግብ ጠባቂ ነው። ሲቲ በእርግጥ በቅርቡ አንድ ግብ ጠባቂን አስፈርሟል። የቀድሞ ታዳጊ ግብ ጠባቂያቸውን ከበርንሊ ያስፈርመዋል ጄምስ ትራፎርድን እና በዚህ መሰረት ኤደርሰን ሞራይስን በክለቡ ስለሚቆይ አሁን ላይ ሌላ ግብ ጠባቂ ለማስፈረም ይንቀሳቀሳሉ ተብሎ አይጠበቅም እና ማንቸስተር ዩናይትዶች ይህንን ግብ ጠባቂ ለማስፈረም በትልቁ እድሉ እንዳላቸው ነው የሚታመነው። ተጫዋቹም እንደ አንዳንድ መረጃዎች ከሆነ ወደ ማንቸስተር ዩናይትድ የማምራት ፍላጎቶች እንዳሉት የሚያሳዩ ነገሮችን እየሰማን ነውና በዚህ ሰዓት እንግዲህ ግብ ጠባቂ የሚፈልገው ማንቸስተር ዩናይትድ ይህንን ግብ ጠባቂ ለማምጣት ጥረቶችን ያደርጋል ተብሎ ይጠበቃል። ነገር ግን የአንድሬ ኦናና ጉዳይ እልባት አላገኘም። አንድሬ ኦናና በክለቡ ሁለተኛ ግብ ጠባቂ መሆን አይፈልግም። ከዛ ይልቅ ወደ መውጣት እንግዲህ ወይም መውጣትን ነው የሚፈልገው እንጂ በዩናይትድ ቁጥር አንድ ግብ ጠባቂ መሆንን ብቻ ነው ምርጫው ያደርጋል ተብሎ የሚጠበቀውና አሁን ላይ ደግሞ ከኦናና መውጣት ጋር እየሰማን አይደለም ስሙን፣ እንደውም በፕሪሚየር ሊጉ ጨዋታዎች ላይ ይደርሳል የሚሉ ነገሮችን ነው እየተመለከትን የምንገኘው። ዩናይትድ በአንጻሩ ግን አልታይ ባይንደር ይለቃል ብሎ ስለሚያምን እንግዲህ ዶናሩማን የማምጣት ትልቅ ፍላጎት እንዳላቸው ይነገራል። ነገር ግን ዶናሩማ ብቻ አይደለም አሁን በማንቸስተር ዩናይትድ እቅድ ውስጥ ያለው ግብ ጠባቂ፣ ሴኔ ላሜንስ የተባለው የሮያል አንትዋርፑ ግብ ጠባቂ አሁንም በማንቸስተር ዩናይትድ እቅድ ውስጥ ካሉ ግብ ጠባቂዎች መካከል አንደኛው እንደሆነ እየተገለጸ ነው የሚገኘውና ዩናይትድ እነዚህን ተጫዋቾች እንግዲህ ግብ ጠባቂዎችን ለማስፈረም ጥረቶችን እያደረጉ ነው የሚገኙት። እስከ 30 ሚሊዮን ዩሮ አካባቢ በዚህ ዝውውር ጉዳይ ላይ ሊወጣ እንደሚችል ይታመናል። በእርግጥ ክለቡ ፓሪስ ሳን ዠርሜን ከዚህ ተጫዋች ዝውውር 35 ሚሊዮን ዩሮ አካባቢ ነው የሚፈልገው። ዩናይትዶች ግን ለዚህ ግብ ጠባቂ 30 ሚሊዮን ዩሮ ለማቅረብ ፍቃደኞች ይሆናሉ ተብሎ ይጠበቃልና ጃንሉጂ ዶናሩማን ማግኘት በጣም በትልቁ እንግዲህ ሊነሳ የሚችል ጉዳይ ነው። እድሜው ገና 26 ነው። ለግብ ጠባቂ በጣም እንግዲህ ትንሽ የሚባል እድሜ ነው። በርከት ያሉ አመታቶችን ማገልገል የሚችል አይነት ግብ ጠባቂ ነው። በጣም ጥሩ ግብ ጠባቂ እንደሆነ ደግሞ ዘንድሮ ብቻ አይደለም በተከታታይ ማሳየት ችሏል። ኤሲ ሚላንም እያለ በጣም ድንቅ ጊዜያቶችን እንዳሳለፈ የምናስታውሰው ነውና ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት የተሻሉ ጊዜያቶችን ሊያሳልፍ የሚችልበት፣ ዩናይትድንም ወደ ትልቁ ለመመለስም እንግዲህ አስተዋጽኦችን ያደርጋሉ ከሚባሉ ግብ ጠባቂዎች መካከል አንዱ ሊሆንና ወደ ማንቸስተር ዩናይትድ ሊመጣ እንደሚችል እየታመነ የሚገኝ ግብ ጠባቂ ነው። ከግብ ጠባቂ ጋር በተያያዘ ማንቸስተር ዩናይትድ ቤት የሚነሳው ጉዳይ ይሄ ነው። ሌላኛው ከአማካይ ስፍራ ተጫዋች ጋር በተያያዘ ዩናይትድ ቤት የሚነሱ ጉዳዮች አሉ። እንግዲህ አማካይ ስፍራ ላይ አሁን በትልቁ ስሙ እየተነሳ የሚገኘው የካርሎስ ባሌባ ዝውውር ጉዳይ ነው። አሰልጣኝ ሩበን አሞሪም እንግዲህ አጥቂ ከሚመጣላቸው ይልቅ የአማካይ ስፍራ ተጫዋች ቢመጣላቸው እንደሚመርጡ ከዚህ በፊት በተደጋጋሚ ሲነገር እንደነበረ እንሰማለን እና አሁን ላይ እንግዲህ ካርሎስ ባሌባ እንዲመጣላቸው በጣም በትልቁ ግፊት እያደረጉ ይገኛሉ። የዩናይትድ ባለስልጣናትም ሁለተኛ ዙር ንግግሮችን ትናንትና ማድረጋቸውን ታማኝ ከሚባለው ፋብሪዚዮ ሮማኖ መረጃው እንኳን ለመመልከት ችለናል። ዩናይትዶች ሁለተኛ ዙር ንግግራቸውን ከወኪሉ ጋር አድርገዋል። ከወኪሎቹ ጋር እንግዲህ የተነጋገሩበት ንግግር ለተጫዋቹ ከሚከፈለው ደሞዝ፣ ከሚሰጠው የኮንትራት ርዝማኔ፣ ከቡድኑ ፕሮጀክት ጋር በተያያዙ አንዳንድ ነገሮችን ማብራሪያ እንደሰጧቸውና እንግዲህ ይቅርታ ተጫዋቹ ካርሎስ ባሌባም ወደ ማንቸስተር ዩናይትድ የማምራት ፍላጎቶች እንዳሉት ጭምር የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። በቃል ደረጃም እንግዲህ እሽታውን ሰጥቷቸዋል ለማንቸስተር ዩናይትድ የሚሉ ጉዳዮች አሉ። በእርግጥ ማንቸስተር ዩናይትድ ከጠየቀው እንግዲህ ይህንን ተጫዋች ለመቀላቀል ፍላጎት እንዳለው ከዚህ በፊትም ሲገልጹ የነበሩ መረጃዎች አሉና ካርሎስ ባሌባ ወደ ማንቸስተር ዩናይትድ ለማምራት በራሱ በቃል ደረጃ እንግዲህ እንደሰጣቸው ወይም ቃሉ እንደሰጣቸው ነው የሚነገረው። አሁን የሚጠበቀው በትልቁ ከብራይተን ጋር ማንቸስተር ዩናይትዶች ምን ያክል ይስማማሉ የሚለው ጉዳይ ነው በትልቁ ሊነሳ የሚችለው ጥያቄ ይሆናል ተብሎ የሚታሰበው። ይቅርታ ብራይተን ኤንድ ሆቭ አልቢዮኖች እንግዲህ በተጫዋች ድርድር ላይ በጣም ከባድ እንደሆኑ ይታመናል። ከዚህ በፊትም ሞይስ ካይሴዶ ለቼልሲ ሲሸጡ በጣም ትልቅ ገንዘብ አስወጥተው እንግዲህ እንደሸጡት የምናስታውሰው ጉዳይ ነው እና አሁንም ካርሎስ ባሌባን ቀጣዩ ሞይስ ካይሴዶ እያሉት ይገኛሉና ከማንቸስተር ዩናይትድ በጣም በትልቁ ገንዘቦችን እንደሚጠብቁ ነው የሚታመነው። 115 ሚሊዮን ፓውንድ የሚጠጋ አካባቢ ክፍያን በአጠቃላይ ከነ add-ons ኦቹ ከነ ጉርሻዎቹ ጨምሮ እንደሚጠይቁ ደግሞ የሚያሳዩ መረጃዎችን እየተመለከትን እንገኛለን እና ምናልባት ማንቸስተር ዩናይትድ የዚህ ተጫዋች ዝውውር ጉዳይ በገንዘብ ደረጃ በትልቁ ሊከብደው ይችላል ተብሎ የሚታሰብ አይነት ዝውውር ነው። ነገር ግን አንድ መላን ለመዘየድ ግን ማንቸስተር ዩናይትዶች ሙከራዎችን እያደረጉ ነው። ይሄም እንግዲህ ሰሞኑን የቤንጃሚን ሼስኮ መምጣትን ተከትሎ አንድ ተጫዋች ከክለቡ ይወጣል ተብሎ ይጠበቃል። ይህ ተጫዋች ራስመስ ሆይለንድ ነው። ይህንን ተጫዋች ወደ ኤሲ ሚላን በመሸጥና ሌላኛው አሌሃንድሮ ጋርናቾንም ወደ ቸልሲ በመሸጥ ዩናይትዶች ከእነዚህ ሁለት ተጫዋቾች ዝውውር 100 ሚሊዮን ፓውንድ አካባቢ የማግኘት እቅድ አላቸው ተብሎ እየተነገረ ይገኛል እና ምናልባት ከሁለቱ ተጫዋቾች 100 ሚሊዮን ፓውንድ አካባቢ ካገኙ እንግዲህ በቀጣይ ደግሞ ይህንን ተጫዋች ካርሎስ ባሌባን ለማስፈረም እዛ ዝውውር ላይ እንግዲህ ይህንን ገንዘብ invest ያደርጉታል ተብሎ እንደሚጠበቅ የሚያሳዩ ነገሮችን እየተመለከትን ነውና አሰልጣኝ ሩበን አሞሪም ይህ ተጫዋች እንዲመጣላቸው በትልቁ ግፊቶችን እያደረጉ እንዳለ እየሰማን እንገኛለን እና በቀጣዮቹ ቀናት ማንቸስተር ዩናይትድ በዚህ ተጫዋች ዝውውር ጉዳይ ላይ በጣም በትልቁ እንቅስቃሴዎችን ሊያደርጉ እንደሚችሉ የሚያሳዩ ነገሮችን ነው እያሳዩ የሚገኙትና ዩናይትድ በቀጣይ ደግሞ ይህንን አማካይ ካስፈረሙ በኋላ ወደ ግብ ጠባቂ ዝውውር በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። በጣም በትልቁ ራሳቸውን ለማጠናከር በትልቁ ሙከራዎችን እያደረጉ ነው። የማንቸስተር ዩናይትድ ደጋፊዎችንም ጭምር በጣም በትልቁ መነቃቃት ውስጥ እየገቡ እንደሚገኝ ይገለጻል። አሁን ላይ እየተደረጉ ከሚገኙ ትልልቅ ዝውውሮች ጋር በተያያዘ ኢኒዮሶችንም በርካቶች እንግዲህ እያሞጋገሷቸው ይገኛሉ። ሰሞኑን ካሪንግተንን ማስመረቃቸው ይታወሳል። ለካሪንግተን እድሳትም 50 ሚሊዮን ፓውንድ አካባቢ ወጪ አድርገዋል። በጣም ትልቅ እድሳት ነው የተደረገው። አሁን ደግሞ በተጫዋቾች ዝውውር ጉዳይ ላይ በጣም በትልቁ በንቃት እየተሳተፉ ነውና የማንቸስተር ዩናይትድ ባለስልጣኖች አሁን ላይ በትልቁ አድናቆቶችን እያገኙ ይገኛሉ። ደጋፊውም አሁን በትልቁ መነቃቃት ላይ ያለ እንደሆነ ነው እየተመለከትን የምንገኘውና በቀጣይም የአማካኝና የግብ ጠባቂ ቦታ ላይ ደግሞ ትልቅ እንግዲህ ዝውውሮችን እንደሚያደርጉ ጭምር ነው በማንቸስተር ዩናይትድ ቤት እየተመለከትን የምንገኘው። ከዛ ውጭ ግን የሚሸጡ ተጫዋቾችም እንደሚኖሩ ይታመናል። በማንቸስተር ዩናይትድ በኩል በርከት ያሉ ዝውውሮች ይደረጋሉ፣ ይሸጣሉ ተብሎ የሚታሰቡ ተጫዋቾች አሉ። ከነዛ ተጫዋቾችም ገንዘብን የማግኘት ፍላጎት እንዳላቸው ጭምር ነው እየተነሳም የሚገኘው። አሁን ደግሞ አጠር አጠር ያሉ የዝውውር ጉዳዮችን ወደ እናንተም የምናደርስበት ሰዓት ላይ እንገኛለን። ውድ ቤተሰቦቻችን አጠር አጠር ያሉ የዝውውር ጉዳዮችን እንንገራችሁ። ማንቸስተር ሲቲ የ29 ዓመቱ የስፔኑ ካፕቴን ሮድሪን እንግዲህ የማጣት እድል አሳስቦታል እየተባለ ይገኛል። ምክንያቱም እሱ ገና ከ2027 ኮንትራት ለማራዘም መወሰን ባለመቻሉም ሪያል ማድሪድ በዚህ ክረምት ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረገ እንደሚገኝ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ሪያል ማድሪዶች እንግዲህ ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረጉ እንዳለ የሚያሳዩ መረጃዎች እየወጡ ይገኛሉ። ሰሞኑን ምንም እንኳን ጉዳት እንደገጠመው የሚያሳዩ ሪፖርቶች ቢወጡም ነገር ግን ሪያል ማድሪድ አሁንም ፍላጎቱን እንዳላቀዘቀዘ የሚያሳዩ ነገሮች ናቸው የወጡት። ለማንቸስተር ሲቲ አምና የውድድር ዓመቱ ላይ አገልግሎት ሰጥቷል ብሎ ማንሳት አይቻልም። ለበርካታ ጊዜያቶች በጉዳት ምክንያት እንግዲህ ይህ ተጫዋች ግልጋሎቱን መስጠት አልቻለም። አሁንም ጉዳት ላይ ነው የሚገኘው። ነገር ግን ሪያል ማድሪዶች በተለይ የአማካይ ስፍራቸውን ለማሻሻል የዚህን ተጫዋች አገልግሎት ይሻሉና ተጫዋቹ እስካሁን ድረስ ኮንትራቱን አላራዘመም። እንደሚያራዝም ቢነገርም እስካሁን ድረስ ግን ኮንትራቱ አልተራዘመም እና እንደ ስፔኑ የመረጃ ምንጭ ዲያሪዮ አስ ዘገባ ከሆነ ሪያል ማድሪድ አሁንም የዚህን ተጫዋች ግልጋሎት ለማግኘት በትልቁ እንቅስቃሴዎችን እያደረጉ እንደሚገኝ ጭምር ነው የተገለጸው። የአማካይ ስፍራቸውን ማሻሻል የሚፈልጉት በዚህ ስፔናዊ ተጫዋች እንደሆነ ነው እየተገለጸ የሚገኘው። ኤቨርተኖች የ29 ዓመቱን እንግሊዛዊ የክንፍ መስመር ተጫዋች ጃክ ግሪሊሽን ከማንቸስተር ሲቲ በውሰት ለማስፈረምም ተጨማሪ ንግግሮችን እንዳደረጉ የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ። ጃክ ግሪሊሽ በማንቸስተር ሲቲ ቤት ከዚህ በኋላ የመሰለፍ እድል እንደሌለው በርካቶች እያነሱ ይገኛሉ። ምክንያቱም ተጫዋቹም እንግዲህ በማንቸስተር ሲቲ ባለፈው የውድድር ዓመት ጥሩ ግልጋሎቶችን መስጠት አልቻለም። በርከት ያሉ ጨዋታዎችንም በቋሚነት መሰለፍ አልቻለም እና በዚህ የውድድር ዓመት ከሚለቁ ተጫዋቾች ዝርዝር ውስጥ በቀዳሚነት ከተቀመጡት ተጫዋቾች መካከል ጃክ ግሪሊሽ አንደኛው ነው። በክረምቱ በተደረገው የዓለም ክለቦች ዋንጫ ላይም የቡድኑ ስብስብ ውስጥ አልነበረም። ትናንትናም ባደረጉት የ pre-season ጨዋታቸው ላይም እንዲሁ እንዳልነበር ይታወቃልና የተጫዋች ከማንቸስተር ሲቲ መለየቱ እርግጥ እየሆነ መጥቷል። ለማስፈረም ደግሞ በርከት ያሉ የእንግሊዝ ክለቦች ፍላጎት አላቸው። ከእነዚህ መካከል በትልቁ እየተንቀሳቀሰ የሚገኘው የዳቪድ ሞይሱ ኤቨርተን ነው። የ29 ዓመቱን ተጫዋች ለማስፈረምም ከማንቸስተር ሲቲ ጋር ንግግሮችን እያደረጉ ነው። በውሰት ለማስፈረም ደግሞ ንግግሮችን እንዳደረጉ ጭምር እየተገለጸ ይገኛል። ምናልባት ቶፊዎቹ ተጫዋቹን በቋሚነት ሊያስፈርሙ የሚችሉበት እድል ካለ እንግዲህ ሊሞክሩ ይችላሉ። 12 ሚሊዮን ፓውንድ አካባቢ ሊያወጡ እንደሚችሉ ነው እየተገለጸ የሚገኘው። ኒውካስል ዩናይትድ ለስዊድናዊው አጥቂ አሌክዛንደር ኢሳክ በዚህ ክረምት እንደማይሸጥና ሊቨርፑልን እንዲቀላቀል እንደማይፈቅዱለት ነው እየተናገረ የሚገኘው። ለ25 ዓመቱ አጥቂ እንግዲህ ያቀረቡት 110 ሚሊዮን ፓውንድ መጀመሪያ ውድቅ እንደተደረገባቸው የምናስታውሰው ነው ሊቨርፑሎችና ቀጣይ ጥያቄዎችን ለማቅረብ ኒውካስል ዩናይትዶች ለዚህ ዝውውር ፍቃደኛ መሆናቸውን መጀመሪያ መመልከት እንደሚፈልጉ ነው እየተነገረም የሚገኘው። ኒውካስል ዩናይትዶች ይህንን ተጫዋች ግን እንደማይለቁትና እንደማይሸጡት እየተገለጸ ነው። በተለይ ተጫዋቹን ለማስፈረም ተተኪውን ማግኘት አልቻሉም እና ይህንን ተጫዋች እንግዲህ ለመልቀቅ ፍቃደኞች ይሆናሉ ተብሎ አይጠበቅም። ተጫዋቹ ግን ወደ ሊቨርፑል ማምራት እንደሚፈልግ በትክክል መናገሩ ይታወሳል። አሁንም ከቡድኑ ጋር ልምምዶችን እያደረገ አይገኝም። ቅጣቶችም ሊጣሉበት እንደሚችል ጭምር የሚያሳዩ ነገሮችን ነው እየሰማን የምንገኘውና ይህ ተጫዋች እንግዲህ በተለይም አሌክዛንደር ኢሳክ ወደ ሊቨርፑል ማምራት ቢፈልግም ባለው የ3 ዓመት ኮንትራት ምክንያት ኒውካስል ዩናይትዶች ተጫዋቹን ለመሸጥ ሊያንገራግሩ እንደሚችሉ እየተገለጸ ነው። በትልቁ ለማቆየት ሙከራዎችን ያደርጋሉ። ነገር ግን ተጫዋቹ ልቡ ከመውጣት ጋር መያያዙን ተከትሎና ተተኪ ደግሞ የሚያገኙ ከሆነ ኒውካስሎች በትልቅ ገንዘብ የብሪቴን ሪከርድን በመስበር ጭምር ተጫዋቹ ወደ ሊቨርፑል ሊቀላቀል የሚችልበት እድል እንዳለ ነው ዘገባዎቹ እየጠቆሙ የሚገኙት። ኒውካስል ዩናይትዶች የኤሲ ሚላኑን ጀርመናዊ ተከላካይ ማሊክ ቲያውን በ40 ሚሊዮን ዩሮ ወይም በ34.6 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሳቸውንም የሚያሳዩ መረጃዎችን እየተመለከትን እንገኛለን። ኤሲ ሚላኖች የማንቸስተር ዩናይትዱን አጥቂ ራስመስ ሆይለንድን ለማስፈረም ከወኪሎቹ ጋር እንግዲህ ውይይቶቹን አድርገዋል። ነገር ግን የዴንማርኩ international አሁንም ውሳኔው አንድና አንድ ነው። በክለቡ መቆየት ፍላጎቱ እንደሆነና ከሌሎች ተጫዋቾች ከአጥቂ መስመር ላይ ካለበት ፉክክርም መፎካከር እንደሚፈልግና በክለቡ መቆየትን ምርጫው እንደሚያደርግ ነው ራስመስ ሆይሉንድ እየተገለጸ የሚገኘው። ነገር ግን ማንቸስተር ዩናይትዶች ተጫዋቹ እንዲወጣ ፍላጎት አላቸው። ከዛ በተጨማሪ ደግሞ የተጫዋቹንም ገንዘብ ደግሞ ለካርሎስ ባሌባ ዝውውርም ለማዋልም ፍላጎት እንዳላቸው ይገለጻል። ኤሲ ሚላን ግን ተጫዋቹን በውሰት ለማስፈረም ነው ሙከራዎችን ያደርጋል ተብሎ ይጠበቃል። በሚቀጥለው የክረምት የተጫዋቾች የዝውውር መስኮት በቋሚነት የማስፈረም እድልን በውሰት ዝውውሩ ላይ ሊያካትቱበት እንደሚችሉና ሙሉ ክፍያውንም እንዲከፍሉ ደግሞ ሊገደዱ እንደሚችሉ ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛል። የ25 ዓመቱ ተጫዋች የክሪስታል ፓላሱ የተከላካይ ስፍራ ተጫዋች የሆነው ማርክ ጉሂን ለማስፈረም በርከት ያሉ ጥያቄዎች ለክሪስታል ፓላስ እየቀረቡ እንዳለ ነው ቴሌግራፍ የተባለው የመረጃ ምንጭ መረጃውን እያጋራ የሚገኘው። ክሪስታል ፓላሶች ተጫዋቹ የሚለቅባቸው እንደሆነ ነው እየተገለጸ የሚገኘው። ይህንን ዝውውር ለማድረግ በትልቁ ደግሞ እንቅስቃሴ እያደረገ የሚገኘው ቡድን ሊቨርፑል እንደሆነ ይነገራል። ሊቨርፑሎች የክሪስታል ፓላሱን ማርክ ጉሂን ለማስፈረም በትልቁ እንቅስቃሴን እያደረገ እንዳለ ነው ቴሌግራፍ የተባለው የመረጃ ምንጭ እያስነበበ የሚገኘውና በቅርቡ ይህንን ተጫዋች ለማስፈረም ትልቅ ጥረቶችን ያደርጋሉ ተብሎ ነው የሚጠበቀው። ሁለቱ ክለቦች እንግዲህ በኮሚኒቲ ሺልድ ዛሬ ይገናኛሉ። ሊቨርፑልና ክሪስታል ፓላስ ዛሬ ጨዋታቸውን ካደረጉ በኋላ ስለ ማርክ ጉሂም ተጨማሪ ንግግሮችን እንደሚያደርጉ ይጠበቃል ሲል ነው መረጃውን ያጋራው። በሚቀጥለው ክረምት ኮንትራቱ የሚያልቀው ተጫዋች ክሪስታል ፓላስን ሊለቅ የሚችልበት እድል በጣም ሰፊ ነው። አሁን ላይ ክሪስታል ፓላሶች ከዚህ ተጫዋች 45 ሚሊዮን ፓውንድ አካባቢ ይፈልጋሉ። ሊቨርፑሎች ግን አንድ ዓመት ኮንትራት ለቀረው ለዚህ ተጫዋች ግን ይህን ያክል ገንዘብ ይከፍላሉ ተብሎ አይጠበቅም። ሊቨርፑሎች እንግዲህ ከክሪስታል ፓላስ ጋር በዚህ ተጫዋች የዝውውር ጉዳይ ላይ በደንብ ንግግሮችን እንደሚያደርጉ ጭምር ነው መረጃዎቹ እያሳዩ የሚገኙት። ቸልሲዎች የ21 ዓመቱን አርጀንቲናዊ የክንፍ መስመር ተጫዋች አሌሃንድሮ ጋርናቾን ለማስፈረም ከማንቸስተር ዩናይትድ ጋር ንግግሮችን ማድረጋቸውንም ዘ አትሌቲክ የተባለው የመረጃ ምንጭም እየገለጸም ይገኛል። ዘ አትሌቲክ እንደዘገበው ከሆነ ቸልሲዎች ይህንን ተጫዋች ለማስፈረም በጣም ጫፍ ላይ ነው የሚገኙት። ከተጫዋቹ ጋርም በግል ከስምምነት እንደደረሱ የሚያሳዩ ነገሮችንም እየተመለከትን እንገኛለን። የ28 ዓመቱ የቀድሞ እንግሊዛዊ አጥቂ ዶሚኒክ ካልቨርት ልዊን እንግዲህ ወኪሉን መልቀቁ እየተነገረ ነው። እናም ባለፈው የውድድር ዓመት መጨረሻ ኤቨርተንን ከለቀቀ በኋላ ማንቸስተር ዩናይትድን እንደሚቀላቀል ተስፋ በማድረግ የራሱን ድርድር ያደርጋል ተብሎ ሲጠበቅ ነበር። ነገር ግን ዩናይትዶች አሁን ላይ ሌላም አጥቂ ማምጣታቸው የሚታወስ ጉዳይ ነውና ተጫዋቹ በዚህ ምክንያትም ከወኪሉ ጋር መለየቱ የሚታወስ ሆኗል። ወደ ሌሎች ክለቦች ሊያመራ ይችላል። በተለይ የአሰልጣኝ ኡናይ ኤምሪው ቡድን አስቶን ቪላ ይህንን ተጫዋች ሊመለከተው እንደሚችል ይታመናል። አስተን ቪላዎች ከመጠን በላይ በኦሌ ዋትኪንስ ላይ ጥገኛ እንደሆኑ ይታመናል እና አሁን ላይ ዶሚኒክ ካልቨርት ሉዊንን ሊያስፈርሙ ይችላሉ። በተለይ በዚህ የዝውውር መስኮት አስቶን ቪላ በዝውውር ጉዳይ ላይ በንቃት እየተሳተፉ አይገኝም እና እንግዲህ ይህንን ተጫዋች ለማስፈረም፣ ዶሚኒክ ካልቨርት ሉዊንን ለማስፈረም ግን እንቅስቃሴዎችን ሊያደርጉ እንደሚችሉ ነው የተገለጸው። ቸልሲዎች የአርቢ ላይፕዚጉን የ22 ዓመት ኔዘርላንዳዊ አማካይ ዣቪ ሲሞንስን ለማስፈረም አሁንም በትልቁ ንግግር ላይ እንደሆኑ እየተገለጸ ይገኛል። ዣቪ ሲሞንስን የማስፈረም እድላቸው በጣም ትልቅ እንደሆነ እየተገለጸ ቢሆንም ቸልሲዎች እስካሁን ድረስ ግን መደበኛ ጥያቄዎችን እንዳላቀረቡ ይነገራል። ዣቪ ሲሞንስም ወደ እንግሊዙ ክለብ ቸልሲ ማምራት ፍላጎት እንዳለው በደንብ አሳይተዋል። ቸልሲዎች ይህንን ተጫዋችም ለማስፈረም በትልቁ ጥረቶችን ያደርጋሉ ተብሎ ነው የሚጠበቀው። ብሬንትፈርድ የ23 ዓመቱን የቡርኪና ፋሶ የክንፍ መስመር ተጫዋች የሆነው ዳንጎ አውታራን ለማስፈረም ከቦርንመዝ ጋር የመጀመሪያ ንግግሮችን ማድረጋቸው ነው እየተገለጸ የሚገኘውና ብሬንትፈርድ ይህንን ተጫዋች ሊያመጡት እንደሚችሉ ተነግሯል። አዲስ ያደገው ሰንደርላንድ በዚህ የዝውውር መስኮት በርከት ያሉ ዝውውሮችን በማድረግ አሁንም እንደቀጠለ ነው የሚገኘው። ሰንደርላንድ የ28 ዓመቱን የሄታፌ ፓራጓዊ ተከላካይ እንግዲህ ኦማር አልደርቴን ለማስፈረምም 10 ሚሊዮን ፓውንድ እንግዲህ በማቅረብ ስምምነት ላይ መድረሳቸውን የሚያሳዩ መረጃዎች እየወጡ ነውና ሰንደርላንድ አሁንም በዝውውሩ ጉዳይ ላይ በንቃት እየተሳተፉ ነው የሚገኙት።
የናንተሱ የ22 ዓመት ፈረንሳዊ የፊት መስመር ተጫዋች ማቲያስ አብሊስ አሁን ላይ አይንትራክት ፍራንክፈርትን ሊቀላቀል እንደሚችል እየተገለጸ ይገኛል። እናም ወልቭስም የዚህ ተጫዋች ላይ ፍላጎት አለው። ነገር ግን ይህንን ተጫዋች ለማስፈረም የጀርመኑ ክለብና እንዲሁ ወልቭስም ፉክክሮችን ሊያደርጉ እንደሚችሉ ጭምር ነው የተነገረው። አልናስሮች የባየር ሙኒኩን የ29 ዓመት ፈረንሳዊ የክንፍ መስመር ተጫዋች ኪንግስሌ ኮመንን ለማስፈረምም ወደ 30 ሚሊዮን ዩሮ ማቅረባቸው እየተነገረ ይገኛል። አልናስሮች በዚህ የዝውውር መስኮትም ራሳቸውን በትልቁ እያጠናከሩ ነው። የክሪስቲያኖ ሮናልዶን ኮንትራት ካራዘሙ በኋላ የጃኦ ፌሊክስን ዝውውር አድርገዋል። ኢኒጎ ማርቲኔዝን ከባርሴሎና አስፈርመዋል። አሁን ደግሞ ኪንግስሌ ኮመንን ከባየር ሙኒክ ለማስፈረምም ጥረቶችን እያጠናከሩ ነው የሚገኙት። አልናስሮች 26 ሚሊዮን ፓውንድ ጥያቄ ሊያቀርቡ እንደሚችሉም ጭምር ነው የተነገረው። ኤሲ ሚላን የከተማውን ተቀናቃኝ ኢንተር ሚላንንና ሌላኛውን የእንግሊዝ ክለብ ሊቨርፑልን እንግዲህ በመርታት የፓርማውን የ18 ዓመቱን ጣሊያናዊ የመሃል ተከላካይ ጂኦቫኒ ሊዮንን ለማስፈረምም ዝግጁ እንደሆኑ ኮሪዮር ዴሎ ስፖርት የተባለው የመረጃ ምንጭ ደግሞ እየገለጸ ይገኛል ነው ያለው መረጃው። ዛሬ ማንቸስተር ሲቲ ትላንትና የወዳጅነት ጨዋታ አድርጓል። ከፓሌርሞ ጋር ነው ትላንትና ጨዋታውን ያደረገው። እንግዲህ እጅግ አንጋፋ ከሚባሉ ክለቦች መካከል ነው ፓሌርሞ። ትላንትና 3-0 በሆነ ውጤት ነው ማንቸስተር ሲቲ ማሸነፍ የቻለው። ቲያኒ ራይንደርስ አዲሱ ፈራሚ ትላንትና ሁለት ጎሎችን ማስቆጠር የቻለበትን አጋጣሚ እንዲሁ የተመለከትንበት መርሃ ግብር ነበር። ኤርሊንግ ሃላንድም ቀሪውን አንድ ጎል ማስቆጠር ችሏል። ማንቸስተር ሲቲ እንግዲህ ትላንትና የመጀመሪያውን ነው የወዳጅነት ጨዋታ ያደረገው ከክለቦች የዓለም ዋንጫ በኋላም ትላንትና ለመጀመሪያ ጊዜ ነው የወዳጅነት ጨዋታን ማድረግ የቻሉት። እንግዲህ ከሊቨርፑል ጋር የተያዙ አንዳንድ ዝውውር ጉዳዮችን ግን እናነሳላችሁ ውድ ቤተሰቦቻችን። ሊቨርፑል ቤት አሁን በትልቁ የሚነሳው ጉዳይ የአሌክዛንደር ኢሳክ ዝውውር እንደሆነ ይታወቃል። በተለይ ሊቨርፑሎች ሉዊስ ዲያዝን ለባየር ሙኒክ ሽጠዋል። ከዛ በተጨማሪ ትናንትና ደግሞ ሌላኛው ዩሩጓዊ የአጥቂ መስመር ተጫዋቻቸው ዳርዊን ኑኔስ እንግዲህ ክለቡን ለቆ አልሂላልን መቀላቀሉ ደግሞ ትናንትና ይፋ የተደረገ ዝውውር እንደሆነ ይታወቃል። እና ከነዚህ ዝውውሮች በኋላ ሌሎች አጥቂዎችን ለማምጣት ሊቨርፑሎች ሙከራዎችን ያደርጋሉ ተብሎ አይጠበቅም። ምናልባት ከተሳካም የአሌክዛንደር ኢሳክን ዝውውር ብቻ ማጠናቀቅን ትኩረት ሊያደርጉበት ይችላሉ ተብሎ ነው የሚታሰበው። ከአሌክዛንደር ኢሳክ ጋር ግን በተያያዘ ክለቡ በተለይ እዚህ ተጫዋች ላይ እንግዲህ አሁንም ውስብስብ ነገሮች እየተፈጠሩ እንዳለ ይገለጻል። ምክንያቱም ኒውካስል ዩናይትድ ተተኪውን ማግኘት አልቻለም። በአጥቂ መስመር ላይ እሱን የሚተካላቸው ተጫዋችን ማግኘት አልቻሉም። የሚፈልጓቸው የአጥቂ መስመር ተጫዋቾች በሙሉ ሌሎች ክለቦችን እየተቀላቀሉ እንደሆነ እየተመለከትን እንገኛለን እና በዚህ ምክንያት ከበድ እንዳለባቸው ነው እየተገለጸ የሚገኘው። ነገር ግን አሁንም ተተኪውን ለማግኘት ሙከራዎችን እያደረጉ ነው። ነገር ግን ተተኪ ማግኘት የማይችሉ ከሆነ ግን በዚህ ክረምት አሌክዛንደር ኢሳክን የመልቀቅ እድላቸው በጣም ጠባብ ሊሆን የሚችልበት እድል እንዳለ ጭምር የሚያሳዩ መረጃዎችን ነው እየተመለከትን የምንገኘውና ሊቨርፑሎች ደግሞ ለዚህ ተጫዋች ሁለተኛ ዙር ጥያቄ የሚያቀርቡት ኒውካስል ለዚህ ዝውውር ፈቃደኛ መሆኑን ሲያሳይ እንደሆነ እየተገለጸ ነው። በአንጻሩ ኒውካስል ዩናይትድ አሁን የያዙት አቋም ግን ይህንን ተጫዋች በፍጹም አልለቀውም የሚል አይነት ሀሳብ ነው እያጋሩ የሚገኙት። ምክንያቱም ተተኪውን ካለማግኘት ጋር በተያያዘ እንደሆነ ይነሳል። ተጫዋቹ ልምምድ እንግዲህ በጋራ እየሰራ አይገኝም። አሁን ላይ በግሉ ልምምዶችን እያደረጉ ነው። ወደ ቡድን ልምምድ እንዲመጣ ቢነገረውም እስካሁን ግን ያንን ነገር አላደረገም። አሰልጣኝ ኤዲ ሃውም ቢቆይ ደስ እንደሚላቸው ከተናገሩ በኋላ እንግዲህ የቡድናቸው ወሳኝ ተጫዋች እንደሆነ የሚያምናሉ። ነገር ግን በቡድኔ ውስጥ ለመጫወት ፍላጎት የሌለውን ተጫዋች ማቆየት ግን አልፈልግም የሚል አይነት ሀሳብን ጭምር እየተናገሩ ይገኛሉ። ውሳኔው የኔ አይደለም የክለቡ ነው። ነገር ግን በክለቤ ውስጥ ፍላጎት የሌለው ተጫዋች ግን ባይቆይ ደስ ይለኛል የሚል አይነት ሀሳብን ጭምር ያጋሩበትን ሀሳብን የተመለከትነውና በኒውካስል ዩናይትድ ቤት በርከት ያሉ ጉዳዮች እየተፈጠሩ ነው አሁን ላይ የሚገኙትና በቀጣይም ጥቂት ቀናት ከአሌክዛንደር ኢሳክ ዝውውር ጋር በተያያዘ አዳዲስ ጉዳዮችን ልንሰማ የምንችልበት እድል ሰፊ ይሆናል ተብሎ ይጠበቃል። ሊቨርፑሎች ይህንን ተጫዋች ለማስፈረም ትልቁ ፍላጎት አላቸው። ምናልባት አሌክዛንደር ኢሳክን ማምጣት የማይችሉ ከሆነ ግን ሌሎች ዝውውሮችን የማድረግ እድላቸው በጣም ጠባብ ነው፣ በተለይ በአጥቂ አማራጮች ላይ። የፓሪስ ሰን ዠርሜኑ የብራድሊ ባርኮላ ስም በደንብ እየተነሳ ቢገኝም ነገር ግን ይህንን ተጫዋች የማስፈረም ብዙም ፍላጎቱ የላቸውም። የታዳጊ ተጫዋቾቻቸውን እድገት ይቀንስባቸዋል ብለው ያስባሉ። የሪዮ ኤንጎማህ በተለይ በ pre-season ወቅት በጣም ጥሩ performance ን ካሳዩ ታዳጊ ኮከቦች መካከል አንደኛው ነውና የዚህን ታዳጊ ተጫዋች እድገት ያቀጭጫሉ ብለው ስለሚያምኑ የብራድሊ ባርኮላን ዝውውር ለማድረግ ያን ያክል ፍላጎት እንደሌላቸው የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙትና ሲቲ አሌክዛንደር ኢሳክን ብቻ ነው በአጥቂ መስመር አማራጮቹ ላይ መጨመር እንደሚፈልግ እየተነገረ የሚገኘው። ወደ ቤተሰቦቻችን አብራችሁን ስላላችሁ እጅግ እጅግ ከልብ አድርገን ነው የምናመሰግነው። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ እናጋራችሁ። ትናንትና በነበረው ፕሮግራማችን ላይ በርከት ያላችሁ ቤተሰቦቻችን ሀሳባችሁን አጋርታችሁናልና እነሱን ሀሳቦች ወደ እናንተ እናድርስ። ኑረዲን ከድር የተባለ ቤተሰባችን ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን ስለምትከታተለን። ፉአዴ በመጀመሪያ አድናቂህ ነኝ። ሲቀጥል ደግሞ ይሄ ሶስተኛው ቻናልህን follow ላድርገው ወይ ሲል ሀሳቡን ሰጥቶናል። አዎ፣ እንግዲህ የሶስተኛው ቻናላችን ነው። ይህንን ቻናልንም እንድትቀላቀሉ ነው በአክብሮት የምጋብዛቸው። ሌላኛው ደግሞ ጸጋዬ ነኝ የማንቼው። ፉአዴ አንተ ትለያለህ፣ የመረጃ አቀራረብ ፍጥነትህ ይመቸኛል፣ እሺ በርታልን ሲልም ጭምር ነው ሀሳቡን ያጋራኝ። ከልብ ከልብ አድርጌ አመሰግናለሁ ጸጋዬ፣ በጣም ነው የማመሰግነው። ሌላኛው ፉአድ በጣም አመሰግናለሁ ለሰጠኝ የአንቶኒ ማርሲያል መረጃ፣ እናቲ ነኝ ከሳውዝ አፍሪካ ሲል ሀሳቡን ሰጥቶናል። እኔም ከልብ አድርጌ ነው የማመሰግነው። ኪምቦስ ነኝ ከሳኡዲ ደግሞ የላከልን ሀሳቡ ነው። ፉአዴ ቤንጃሚን ሼስኮ ስላስፈረምን በጣም ደስ ብሎናል። ቀጣይ ደግሞ ካርሎስ ባሌባን ካስፈረምን ከዚያ በኋላ ላለመውረድና ስለ ደረጃ አይደለም የምናወራው ስለ ዋንጫ እንጂ ሲልም ነው ኪምቦስ ከሳኡዲ አረቢያ ሀሳቡን የላከልን። ከልብ አድርገን ነው የምናመሰግነው። እንግዲህ በዛው ሀሳቡ ስር እንግዲህ አንድ ሰው ደግሞ reply አድርጎለታል። እውነት ነው፣ ወደ ታላቅነታችን መጓዝ ነው ቀጣዩ ድላችን እንግዲህ ሲልም ተናግሯል። ጸጋዬ አመኑ ነው ይህንን ሀሳብ የላከው። ሌላኛው ሀሳቡን የሰጠን ቤተሰባችን ፉአዴ welcome፣ በጣም ጥሩ ጋዜጠኛ ነህ ወንድሜም፣ አላህ እንግዲህ ያስደስትህ። ከሞያሌ እንደላከልን፣ ከኬንያ እንደላከልን ሀሳቡን ልኮልናል። ቸልሲ blue is the color ሲልም ጭምር ነው ሀሳቡን የላከልን። ከልብ አድርገን እናመሰግናለን። የቼልሲ ደጋፊ እንደሆነ ልኮልናል። ከልብ አድርገን እናመሰግናለን። ፉአድ ባህሩ እንኳን በሰላም መጣ። ማንቺ አሁንም መሀሉ ላይና እንዲሁ ደግሞ ሌሎች ነገሮች ላይም ቢሰራ ጥሩ ነው የዛሬው ጨዋታ ብሎናል። ትላንትና ሀሳቡን ሲሰጠን በብዙ ስህተቶች የተሞላ ነበር። አይደን ሄቨን እና ዶርጉ ወደፊት ለመሄድ እንጂ ወደ ኋላ ላይ ብዙ ክፍተት ነበረባቸው። ናቲ ነኝ ከደብረ ማርቆስ ብሎናል። ከልብ አድርገን እናመሰግናለን ለሀሳቡ ውድ ቤተሰባችን። Welcome to Liverpool አሌክዛንደር ኢሳክ የሊቨርፑል ደጋፊ እንደሆነ ገልጾልናል። You will never walk alone ም ሲል ነው ሀሳቡን የላከልን። ከልብ አድርገን እናመሰግናለን። ሀሳቤን ለሰጠን ቤተሰባችን ከልብ አድርገን ነው የምናመሰግነው። ሁላችሁም ተሳትፎ ላደረጋችሁ ቤተሰቦቻችን ከልብ አድርገን ምስጋናችንን ለማቅረብ እንወዳለን። ስለተከታተላችሁን ደግሞ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞች ደግሞ ሌሎች ርዕሰ ጉዳዮችን አካተን በቀጣዮች ፕሮግራሞቻችን ላይ በድጋሚ የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ጭምር ነው በአክብሮት የምመኘው። ፉአድ ባህሩና የመላው የስቱዲዮ ባለሙያዎች ይህንን ፕሮግራም ወደ እናንተ ለማድረስ ፕሮግራሙን አዘጋጀን። ከልብ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።